ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሁሉ ሰላም ነው? ዛሬ ወደ እናንተ መጥቻለሁ በድጋሚ። እስኪ ዛሬ ይዤ የመጣሁት አትክልት ነው ማለት ነው። የምንሰራው خضار بالصينية፣ በስኒ አትክልት እንሰራለን ማለት ነው። ግብአቶቼን እንደዚህ አዘጋጅቻቸዋለሁ። ገና አልቆራረጥኳቸውም። አሁን እዚህ ጋር እስቲ ግብአቶችን ላሳያችሁ። እዚህ ጋር ሽንኩርት አለኝ፣ ሁለት ራስ ሽንኩርት። ሽንኩርታችሁ ትላልቅ ከሆነ፣ አነስ ያለ ከሆነ ደግሞ ሶስት ራስ ሽንኩርት በቂ ነው። شرايح ነው የከተፍኩት ማለት ነው። ልክ እንደዚህ ነው የከተፍኩት። እዚህ ጋር ሽንኩርት አለኝ። እዚህ ጋር كزبرة አለኝ። كزبرة አጥቤ፣ በደንብ አጥቤ አዘጋጅቻቸዋለሁ። እንደዚህ እዚህ ጋር አትክልቶች አሉ፣ خضار አለኝ ማለት ነው። فلفل رومي፣ የማያቃጥል فلفل ማለት ነው። እዚህ ጋር باذنجان አለኝ ሁለት حبة። እዚህ ጋር كوسة አለኝ ሶስት حبة፣ ሶስት ራስ ማለት ነው። እዚህ ጋር አምስት ድንች አለኝ፣ አምስት ራስ ድንች አለኝ። እዚህ ጋር حليب ኒዶ፣ የወተት ዱቄቱ ማለት ነው። حليب ኒዶ። እዚህ ጋር زيت زيتون አለኝ። زيت زيتون ነው ሁሌ የምጠቀም እንደምላችሁ። እዚህ ጋር ጨው አለኝ። እዚህ ጋር black pepper፣ فلفل أسود። እዚህ ጋር ደግሞ معجون طماطم አለኝ። እዚህ ጋር فلفل حار አለኝ። فلفل حار የሚያቃጥል በርበሬ ማለት ነው። ይሄው የሚያቃጥል በርበሬ አለኝ እዚህ ጋር። ግብአቶችን ይሄን ይመስላል። በቀላሉ የምንሰራው ይሆናል። አሁን እከታትፋቸዋለሁ ማለት ነው። አትክልቶችን خضار ኡን እከታትፍና ተመልሼ ወደ እናንተ እመጣለሁ። እሺ ውዶችዬ፣ እንደዚህ ተመልሼ መጥቻለሁ። እዩት፣ አትክልታችንን خضار ኣችንን እንደዚህ አዘጋጅተናል። ከትፌያቸዋለሁ ማለት ነው። እናንተ ይሄንን خضار ኡን በዘይት መጥበስ ትችላላችሁ። እኔ ግን ዘይት ስለማልፈልግ በ oven ወይም فرن ማለት ነው፣ በሱ ነው የምጠብሰው። እዚህ ጋር የምጠብስበት ስኒ አዘጋጅቻለሁ። አሁን እዚህ ጋር ትንሽ زيت زيتون አረግበታለሁ። زيت زيتون እንዳይለስግብን ማለት ነው፣ እንዳይዝብን زيت زيتون ከጨመርን በኋላ አሁን አትክልታችንን እንጨምራለን ማለት ነው። ትንሻችን ጨምረን እዚህ ጋር كوسة አለ። ይሄ እንደዚህ አድርጌ oven አስገባዋለሁ። እዩት፣ እንደዚህ አድርጌ አዘጋጅቻቸዋለሁ አትክልታችንን ማለት ነው። እዚህ ቀላቅዬ ስኒ ጋር ጨምሬዋለሁ። አሁን oven ውስጥ ነው የማስገባው። በ oven ነው የምጠብሰው እንዳልኳችሁ። እናንተ በዘይት መጥበስም ትችላላችሁ፣ በ oven ም በ فرن መጥበስ ትችላላችሁ፣ እንደፈለጋችሁ ማለት ነው። ይኸው ዘይት ስለሚጠጣብን ነው። እኔ ዘይት እንዲጠጣ ስለማልፈልግ ነው በዘይት የማልጠብሰው፣ በ oven መጥበስ የፈለግኩት ማለት ነው። እናንተ ዘይትን ያን ያህል የምትደፍሩ ከሆነ በዘይት ብትጠብሱትም ቆንጆ ነው የሚሆነው፣ አሪፍ ነው የሚሆነው። ያን ያህል ችግር የለውም። እኔ ጋር ዘይት እንዲበዛ ስለማልፈልግ ነው oven ምርጫ ያደረግኩት ማለት ነው። አሁን ወደ فرن ጨምር። እንደዚህ oven ጋር ጨምሬዋለሁ። Oven ከ10 ደቂቃ በፊት ነው የከፈትኩት። ሞቋል ማለት ነው። በጣም حار ሆኗል። ከታችም ከላይም ነው የከፈትኩት ቶሎ እንዲበስልልኝ፣ ቶሎ እንዲቀላ እንዲደርስ ስለፈለግኩ ማለት ነው። እናንተ ከፈለጋችሁ ከታች ብቻ ከፍታችሁ እያማሰላችሁ ወይም ከላይ ብቻ ከፍታችሁ በመገለብ በማማሰል እኩል እንዲበስል ማድረግ ይቻላል ማለት ነው። እኔ ከታች ከላይ ነው የከፈትኩት። Okay፣ አሁን ወደ ቀጣይ ስራችን ሽንኩርታችን እናቁላላለን ማለት ነው። አትክልታችንን oven ውስጥ ካስገባን አሁን ወደ ቀጣይ ስራችን እንገባለን። Okay፣ እዚህ ጋር ሽንኩርታችንን እናቁላላ ማለት ነው። ዘይት ዘይቱን እንደዚህ ጨምራለሁ። ብዙ መብዛት የለበትም። ሽንኩርታችን።
ሽንኩርት በነገራችን ላይ ግማሽ ሽንኩርት ከ freezer ነው ያወጣሁት። ይኸው በረዶ አልለቀቀም ገና። شرايح ነው የከተፍን ሽንኩርታችንን እንደዚህ ማለት ነው። ሽንኩርታችንን እንደዚህ ካቁላላን በኋላ እዚህ ጋር فلفل ማያቃጥል ቃሪያ እንጨምራለን ማለት ነው። ያዘጋጀነውን እዚህ ጋር የምንጨምረው بهارات አንጨምርም። የምንጨምረው ጨው ብቻ ይሆናል ማለት ነው። ጨው ጨምራለሁ እንዳይበዛብኝ። እሺ ውዶች፣ ሽንኩርታችንና ቃሪያችን እንደዚህ እየተቁላላ ነው ማለት ነው። እሳቱን በደንብ ስለቀነስኩት ቀስ ብሎ የሚበስል ይሆናል ማለት ነው። እሺ፣ ሽንኩርታችንና ቃሪያችንን እንደዚህ አብስለናል። በደንብ ቀልቷል፣ ቡኒ ሆኗል ማለት ነው። ቡኒ color እስኪሆንልን አብስለነዋል። በቂ ነው ማለት ነው። እንደዚህ ካበሰልነው አዘጋጅተን ጨርሰናል። ይሄ አትክልታችን oven ጋር እያበሰለ ነው። ገና ነው፣ አልበሰለም ማለት ነው። ይሄን ጨርሰናል፣ እናጠፋዋለን። አትክልታችን ገና ነው እስኪበስል አሁን ወደ ቀጣይ ስራችን እንገባለን ማለት ነው። ቀጣይ ስራችን የሚሆነው እዚህ ጋር خلاط አለኝ፣ خلاط አለኝ ማለት ነው። እዚህ ጋር ጨምራለሁ كزبر ነው፣ ቅድም አጥበን ያዘጋጀነውን كزبرة እንጨምራለን። እንደዚህ እንጨምራለን ማለት ነው። ቀጣይ حليب ኒዶ፣ حليب ኒዶ ይህን 2 ማንኪያ እንጨምራለን። አንድ፣ 2 ማንኪያ እንጨምራለን። حليب ከጨመርን በኋላ እዚህ ጋር معجون طماطم አለኝ፣ صلصة ማለት ነው። ግማሹን ነው የምጨምረው፣ ከዚህ ግማሹን ጨምራለሁ። እንደዚህ ጨምረናል። ግማሽ የዚህን ግማሽ ማለት ነው። አሁን የምጨምረው ምንድን ነው የሚሆነው? ጨው። ጨዋችሁ እናንተ መመጠን ትችላላችሁ። ቀጣይ black pepper። እዚህ ጋር ጨው ከጨመርን በኋላ ማለት ነው፣ እዚህ ጋር فلفل أسود፣ black pepper እና በርበሬ ያለኝ فلفل حار ማለት ነው። አንድ ملعقة፣ በትንሿ ملعقة black pepper፣ እዚህ ጋር ግማሽ ማንኪያ ምቶም በትንሿ ማንኪያ ማለት ነው። ግማሽ ማንኪያ فلفل حار በርበሬ እንጨምራለን። አሁን የምንጨምረው ምንድን ነው? ውሃ 2 كوب፣ 2 ብርጭቆ ውሃ ማለት ነው። እንደዚህ ጨምራለን። 2 ብርጭቆ ውሃ ጨምረናል። አሁን እንደዚህ ከጨመርን በኋላ እንፈጨዋለን።
እሺ ውዶች፣ አሁን አትክልታችን
خضار ኡ በዚህ መልኩ ጠብሰን ጨርሰን ማለት ነው። በጣም እንትን ባይል ድጋሜ በ فرن ስለምናበስለው እንደዚህ ይህን ያህል ካበሰልኩ ከጠበስኩት በቂ ነው ማለት ነው።
ዳራችን ደርሶልናል። እዚህ ጋር ስኒ አዘጋጅቻለሁ። እዚህ ጋር ስኒ አዘጋጅቻለሁ። እዚህ ጋር የጠበስነው ሽንኩርትና ማቃጠል ቃሪያ በዚህ መልኩ ያዘጋጀ ነው ማለት ነው። እዚህ ጋር በ خلاط የፈጨሁት ማለት ነው። كزبرة ና حليب ኒዶ بهارات ኣችንን ጨምረን ከ صلصة ጋር ያዘጋጀ ነው። በ خلاط የፈጨነው ነው ማለት ነው። አሁን አትክልታችንን ወደ ስኒያችን እንጨምራለን። እንደዚህ አትክልታችን ወደ ስኒያችን ጨምረናል በዚህ መልኩ ማለት ነው። አሁን ቀጣይ የምንጨምረው ይሄ በ خلاط የፈጨነው ነው የሚሆነው። ልክ እንደዚህ እንጨምረዋለን። በነገራችን ላይ ያልነገርኳችሁ ነገር ማለት ነው፣ ከአትክልቱ ጋር በ oven ውስጥ ሳስገባው ጨው የተወሰነ ጨምሬበታለሁ። ጨው ጨምረናል። እንደዚህ ከጨመርን በኋላ አሁን ቀጣይ የምናደርገው የመጨረሻ ይህን የጠበስነውን ሽንኩርትና ቃሪያ ከላይ እንጨምራለን ማለት ነው። በጣም ትወዱታላችሁ። ስሩና ሞክሩት። በእውነት በጣም አሪፍ ምግብ ነው ከሩዝ ጋር ማለት ነው። ሩዝ ለብቻው ሰሩና ይሄን አሁን በ oven ነው የምናበስለው። በጣም ቆንጆና የምትወዱት አይነት ምግብ ነው። ሞክሩት ልላችሁ እወዳለሁ። እሺ፣ ስኔት ኩዳራችንን በዚህ መልኩ አዘጋጅተናል። አትክልታችን ማለት ነው። እንደዚህ ካዘጋጅን በኋላ አሁን oven ውስጥ ነው የምንጨምረው። በ oven እናበስለዋለን ከታች ማለት ነው። መጀመሪያ ከታች እናበስለውና ከላይ ደግሞ የምንከፍተው ይሆናል። አሁን አትክልታችን እንዳበሰልኩኝ oven አላጠፋውም። አሁን እንደዚህ oven ውስጥ እንጨምረውና 10 ደቂቃ በቂ ነው። እስከ 10 ደቂቃ ይበስልልናል። ተመልሼ እመጣለሁ ማለት ነው። ከበሰለ በኋላ አሁን ከታች ብቻ ነው እያበሰልኩት ያለው። ከላይ አጥፍቼዋለሁ። ከላይ ከታች ብቻ ነው እየሰራ ያለው oven ኑ። እንደዚህ ካበሰልነው በኋላ ከላይ ደግሞ እናበስለዋለን ማለት ነው። ሲበስል ተመልሼ እመጣለሁ። ጓደኞቼ፣ እንግዲህ ያዘጋጀነው አትክልት እንደዚህ በስሎልናል። እዩት እንዴት እንደሚያምር። ከታች ከበሰለ በኋላ ከላይ ከፍቼው ደግሞ እንዲበስል አድርጌያለሁ ማለት ነው። እንዲያምርልን እዩት። እዩት፣ እንደዚህ በስሎልናል ማለት ነው። ከላይ የተወሰነ አብስየዋለሁ። በጣም እንትን ማለት የለባችሁም። ሽንኩርቱን ስለጠበስነው ሽንኩርቱና فلفل أخضر ኡ ነው ከላይ ያደረግነው እና በጣምም እንዳያር ማለት ነው። ልክ በዚህ መልኩ 5 ደቂቃ ያህል ብቻ ነው ከላይ oven ኑን የምንከፍተው። እንደዚህ ሰርተን ጨርሰናል። ቀለል ያለ አሰራር ነው። ስሩና ሞክሩት። በጣም አሪፍ ምግብ ነው፣ ትወዱታላችሁ። ስኔት ኩዳር አትክልታችን እንደዚህ አዘጋጅተናል ማለት ነው። ከሩዝ ጋር ሩዝ ሰርታችሁ እንደዚህ ቆንጆ ምሳ ማዘጋጀት ይቻላል። ለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ቸር እንሰንብት። በድጋሚ እስክንገናኝ ደህና ሁኑልኝ።